ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና እዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስ እና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የነገውን ስንክሳር ትምህርት ጀምረናል ማለት ነው። አሁን ቀጥታ የምንገባው ስንክሳሩን ወደ ማዳመጥ ይሆናል።
ስንክሳሩን አዳምጠን እንመለስ። የነገውን ስንክሳር ነው የምናዳምጠው፣ የዛሬውን ሳይሆን የነገውን ቀድመን እንድንዘጋጅ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 5 በዚች ቀን ክብር ይግባውና ጌታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ሳለ ጎኑን የወጋ የቅዱስ ለንጊኖስ ራሱ የታየችበት ነው። ይህም ቅዱስ በጌታችን ካመነ በኋላ በቀጰዶቅያ ሀገር ወንጌልን የሚሰብክ ሆነ። ከሃዲያን አይሁድም በላዩ ተነሱ። በመኳንንት ዘንድ በሐሰት ወንጅለው በቀጰዶቅያ ሀገር ራሱን አስቆረጡት። ራሱንም ብቻዋን ወደ ኢየሩሳሌም ወሰዷት። በኢየሩሳሌም የሚኖሩም አይሁድ ባዩአት ጊዜ እጅግ ደስ አላቸው። ከዚህም በኋላ ከኢየሩሳሌም ከተማ ውጭ በአንድ ኮረብታ ላይ ቀበሯት። ከብዙ ቀኖችም በኋላ እንዲህ ሆነ፣ በቅዱስ ለንጊኖስ ስብከት ያመነች አንዲት ሴት በቀጰዶቅያ ሀገር ነበረች። ራሱን ከቆረጡበት ጊዜ ጀምራ በተቆረጠበት ቦታ በመቆም ስለ እርሱ ታለቅስ ነበር። ክብር ይግባውና በእግዚአብሔርም ፈቃድ በዚያች ሴት ዓይኖቿ ታወሩ። ከዚህም በኋላ ምናልባት ዓይኖቿ ቢገለጡላት በማሰብ ከከበሩ ቦታዎችና ክብር ይግባውና ከጌታችን መቃብር ለመባረክና ለመለመን ተነስታ ልጇን ይዛ ወደ ኢየሩሳሌም ሄደች። ወደ ኢየሩሳሌምም በደረሰች ጊዜ በዚያ ልጇ ሞተ። ሐዘንም ተጨመረባት። ወደ አገሯም መርቶ የሚያደርሳት አጣች። ስለዚህም የመረረ ልቅሶን አለቀሰች። ከሐዘኗም ብዛት የተነሳ ተኛች። ከዚህም በኋላ ቅዱስ ለንጊኖስን ከሞተው ልጇ ጋር በሕልሟ አየችው። እገሌ ከሚባልም ቦታ ሂደሽ ራሴን ከዚያ ውሰጂ አላት። ከእንቅልፏም በነቃች ጊዜ ስለዚያ ቦታ ጠየቀች። ሰዎችም ወደ እርሱ አደረሷት። ያንንም ቦታ በቆፈረች ጊዜ መዓዛው እጅግ ጣፋጭ የሆነ የሽቱ መዓዛ ወጣ። ራሱ ወዳለችበትም ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿም በዚያን ጊዜ ተገለጡላት። እግዚአብሔርንም አመሰገነችው። ከዚህም በኋላ ከልጇ ሥጋ ጋር የቅዱስ ለንጊኖስን ራስ ወደ አገሯ ወሰደቻት። በታላቅ ክብርም በአማረ ቦታ አኖረቻት። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለለንጊኖስ ዘተከለለ በሮም ወተቀብረ ውስተ ወግር ዘኢየሩሳሌም እንዘ ምስሌው ህቡረ ወልዳነውም ከመ ተናገራ ለብእሲት በሕልም ምስለ ጼና እፍረት ርእሱ አስተራየት ዮም። በዚችም ቀን የሰማዕት ጢሞቴዎስ መታሰቢያ፣ የሰራዊት አለቃ ቴዎድሮስም ከሀገረ ሰጥ ወደ ሀገረ አስዩጥ ስጋው የፈለሰበት ቤተ ክርስቲያኑም የከበረችበት ነው። ዳግመኛም ወደ ብሔረ ሕያዋን የገባ የአባ ዮሐኒ መታሰቢያው ነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ጢሞቴዎስ ብሩክ ሰማዕተ አምላክ ብእሲ ሰማያዊ ወምድራዊ መልአክ ኅብአኒ በክነፊከ በዕለተ ምንዳቤ ወሀውክ እምነ ልሳን ምዑክ ወእምዐይን ድሩክ። ሰላም ለፍልሰተ ሥጋከ ቴዎድሮስ ማር አመ ሐሙሱ ለወርኃ ኅዳር ሶበ በማዕበላ ፈቀደት አጥፍኦታ ለምድር ሰሚዐ ትእዛዝከ ፈለሰት ባሕር ቃለ እግዚኡ ከመ ይሰምዑ ገብር። ሰላም እብል ለዘኮነ ስቱፈ ምስለ እለ ገብሩ ሰብእ ብሔረ ሕያዋን ምዕራፈ እምዐሠርቱ እምሥርዓተ መላእክት ዮሐኒ ምንተኒ ኢያትረፈ ከመ ሕይወቶሙ ሕይወተ ተጸገወ ዘልፈ ወከመ ክንፎሙ አብቆለ አክናፈ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ይህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። ከህዳር 5 ስንክሳር ማለት ነው። በዚች ቀን ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ሳለ ጎኑን የወጋ የቅዱስ ለንጊኖስ ራሱ የታየችበት ነው። ቅድም ስንክሳሩ ላይ እንደሰማችሁት ማለት ነው። ይህ ቅዱስ ለስም አጠራሩ ክብር ምስጋና ይግባውና ክርስቶስ በቀራንዮ በዕለተ ዓርብ በተሰቀለበት ቀን በ11ኛው ሰዓት ጠብቆ ማን ነው ከሞተ በኋላ ጠብቆ ለንጊኖስ ጎኑን በጦር ወግቶት ነበረ። በነገራችን ላይ ለንጊኖስ ከአይሁዳውያን ጋር የተባበረ ሰው አልነበረም። 500 ጭፍራ በሙሉ ይከተለው ነበረ። ክርስቶስን መከራ ሲያደርሱበት የነበሩት 500 ጭፍራዎች በሙሉ ነበሩ እና ለንጊኖስም አብሮ ተመድቦ ነበረ ከነኚህ ከ500 ጭፍራ ጋር። ግራ ገባው። ክርስቶስን ማሰቃየት፣ በክርስቶስ ላይ መከራና ግፍ ማድረስ አልፈለገም። ለንጊኖስ ግን ሳይወድ በግዱ ተመድቧል፣ ግዳጅ ሆኖበት። ታዲያ ሸሸና ከነሱ ጠፋ። በዛ ሰዓት ክርስቶስን መከራ ሲያሰቃዩት እሱ ራሱን አግልሎ ነበረ። ራሱን አግልሎ ቆይቶ ግን አይሁዳውያን ክርስቶስን ለመስቀል በተለይ ጭፍሮች ያልተባበረ ካለ ጽኑ የሆነ ጥላቻ እንደሚጣሉት አስቀድመው ተማምሎ ነበረ። ሎንጊኖስ ታዲያ በዚህ እንዳይከሱት በመጨረሻዋ ሰዓት መጣ። ክርስቶስ ከሞተ በኋላ መቼም አልጎዳውም ብሎ ጎኑን ከሞተ በኋላ እንደወጋው ይነገርለታል። አባቶቻችን ሊቃውንት እንዳስተማሩ ከሆነ ማለት ነው። እና ጎኑን በጦር ወጋው። ለምንድን ነው ጭኑን ያልሰበራችሁት ብሎ ተቆጥቶ ልክ ከእነሱ ጋር አንድ የሆነ ለመምሰል ጎኑን ሲወጋው መድኃኔዓለም ኢየሱስ ክርስቶስ ደግሞ የለንጊኖስን የልቡን ቅንነት ያውቃልና ጎኑን በጦር በሚወጋበት ጊዜ ትኩስ ደምና ውሃ ፈሰሰ። ለንጊኖስ በነገራችን ላይ አንድ አይኑ የታወረ ነበረ። ያ የክርስቶስ ደምና ትኩስ ደምና ውሃ ሲፈስ አይኑን አብርቶለታል። ይሄንንም ታምር አይቶ እግዚአብሔር አምላክን በክርስቶስ ፍጹም አምላክነት እግዚአብሔርነት አምኗል። ከዛ በኋላ ተአምር ስለ ክርስቶስ ማንነት እንዲገልጥለት ወደ ፈጣሪ ይማጸን ነበረ። እግዚአብሔር አምላክም ሐዋርያው ቅዱስ ጴጥሮስን ልኮለት ቅዱስ ጴጥሮስ በሚገባ አስተምሮታል። ስለ ክርስትና እምነት ምንነት ማለት ነው። በደንብ ተማረ። ከዛ በኋላ ስለ ክርስቶስ አምላክነት ከተማረ በኋላ እሱም አብሮ ክርስትናን በዓለም ላይ እየዞረ መስበክ ጀመረ። ክርስትናን መስበክ ጀመረ። ክርስትናን በዓለም ላይ በሚሰብክበት ጊዜ አይሁዳውያን በዛ ሰዓት በጣም እጅግ አድርገው ክርስቲያኖችን ይቃወሟቸውና የክርስቶስን ወንጌል ለማደናቀፍ ላይ ታች ይሉ ነበር።
ይሄኔ ነው ታዲያ ለንጊኖስ ተያዘና እሱም በሮም ችሎት ላይ አቆሙት። ከዛ በኋላ አንገቱ ተቆረጠ። ይሙት በቃ ብለው ፈርደውበት አንገቱ ተቆረጠ፣ በሐሰት ከሰውት ማለት ነው። ከዛ በኋላ አንገቱ ሲቆረጥ ያቺ አንገቱ ወደ ኢየሩሳሌም ተወሰደች። አይሁዳውያን ለንጊኖስን አንገቱ ተቆርጦ ሲያዩ በጣም ደስ አላቸው። ምክንያቱም እንዲሞት አጥብቀው ይፈልጉ ነበርና። ነገር ግን እዚህ ጋር በሱ ስብከት ያመነች አንድ ሴት ነበረች። እሷ ለንጊኖስ አንገቱ የተቆረጠበት ቦታ ሆና ሁሌ ታነባለች፣ ታለቅሳለች። ከፍቅሩ የተነሳ ነው። ከፍቅሩ የተነሳ ነው። ተመልከቱት ወንድሞች፣ እቺ ቅድስት ሴት ለንጊኖስ አንደኛ ቅዱስ ነው፣ በፍቅሩ ተማርካ ነው የምታለቅሰው ማለት ነው። ፍቅሩን እያሰበች ያኔ በህይወቱ እንዴት እንደሚተጋ መንፈሳዊ ህይወቱን አስባ ነው የምተጋው። ስለዚህ ወዳ ነው ብትዘክር እንኳን ዝክሩን ብታደርግ ወዳ ነው የምትዘክረው ማለት ነው። ከሁሉም በላይ ምን ስለሚበልጥ? ፍቅር ስለሚበልጥ። በፍቅር ላይ የተመሰረተ ማንኛውም ነገር እህት ወንድሞች ዘላቂነት አለው። በፍቅር ላይ ያልተመሰረተ ከሆነ ነው ችግሩ። ከምንም በላይ ደግሞ አጥብቀን ፍቅርን ልንከታተል ይገባል ማለት ነው። ከዚች ሴት አንዱ የምንማረው ይሄንን ነው። እቺ ሴት ዓይኗ እስኪጠፋ ድረስ ነው ያለቀሰችው። በእግዚአብሔር ፈቃድ ቢሆንም እንኳን የእሷ ፍቅሯ እጅግ በጣም ይገርማል። ከዛ በኋላ ዓይኗ ጠፋ። ምናልባት ዓይኔ ቢበራልኝ ብላ የክርስቶስ መስቀል በተቀበረበት ቦታ ሄዳ ልትባረክ ሄደች። እዛ የክርስቶስ መስቀል እንዲሁም ደግሞ ኢየሩሳሌም ብዙ የተባረኩ ቦታዎች እስራኤል ሀገር ስላሉ ከዛ ቦታዎች ልትባረክ ሄደች። ዓይኔ ቢበራልኝ ብላ እዛም ልትማጸን በጎልጎታ ልትማጸን ማለት ነው። እና ስትሄድ ሌላ መከራ ደግሞ ተደረበባት። ያ ምን ነበር የተፈጠረባት? ልጇ ሞተ። ይሄ በጣም ከባድ ነው። በጣም ከባድ ነው። በእንቅርት ላይ ጆሮ ደግፍ፣ በሀዘን ላይ ሌላ ሀዘን ተጨመረባት። ከዛ በኋላ ይሄን ሁሉ ተቋቁማ ልጇን ቀብራ ወደ ሀገሬ በቃ የሆነውን ሁሉ በጸጋ ልቀበል ብላ የሚሆነው ነገር ሁሉ ለበጎ ነው፣ ስለዚህ የሆነውን ነገር ሁሉ በጸጋ ልቀበል አላማርርም ብላ ጉዞ ስትጀምር ደግሞ ወደ ሀገሯ እየመራት የሚወስዳት ሰው አጣች። ይሄኔ ነው በቃ ሴትዮ እቺ ሴት የመጣባትን ሀዘን መቋቋም ያልቻለችው ከዚህ በኋላ ነው። ከአቅሟ በላይ ሆነባት። ከአቅሟ በላይ ሲሆንባት የመረረ ሀዘን አዘነች። የመረረ ሀዘን፣ የመረረ ልቅሶ አለቀሰች። እንዲህ አይነት ነገር የሚፈጠርበት ጊዜ አለ በህይወት ዘመናችን። ታግሰን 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 ከአቅም በላይ ሆኖብን በቃ ጮሆ የሚወጣልን ይመስል እጅግ አብዝተን አምርረን የምንጮህበት ጊዜ አለ። የለም ወንድሞች? አለ የለም? ከአቅማችሁ በላይ የሆነበት ጊዜ የለም? ሀዘን ነገሮች ሁሉ መቆጣጠር ከምትችሉት በላይ የሆነበት ጊዜ የለም? ልክ እሷም እንደዛ አይነት ሁኔታ ነው የተፈጠረባት። እሷ ከአቅሟ በላይ ሆነባት። ምርር ብላ አለቀሰች። ሳሉት እስቲ እናንተ እሷ እንዴት እንዳለቀሰች እንዴት እንዳዘነች በአይነ ህሊናችሁ ሳሏት። እና ከዛ በኋላ ተስፋ ቆርጣ ተኝታ እዛው ህልም አየች። ህልም አየች። ቅዱስ ለንጊኖስን እግዚአብሔር አምላክ ላከላት ከልጇ ጋር። አይዞሽ ልጅሽ በገነት ነው ያለው፣ አትዘኚ፣ ሞት በክርስቲያኖች ላይ የለም። ሞት ለክርስቲያኖች ድልድይ ነው እና ምንም ልታዝኚ አይገባም። ልጅሽ በደስታ ነው ያለው፣ አይኖችሽም ይበራሉ። ነገር ግን ኢየሩሳሌም ሀገር እዛው ራሴ ተቀብሯልና አስቆፍረሽ አስወጪው አላት ለንጊኖስ። ተደሰተች። ሊነጋጋ ሲል ምን ነበር የሚባለው? እህት ወንድሞች፣ ሊነጋጋ ሲል ይጨልማል ነው አይደል? አያችሁ አይደል? ከዚች ሴት የምንማረው፣ ከዚህ ሴት ታሪክ የምንማረው አንዱ በቃ አንዳንዴ በቃ ተስተካከለልኝ ስትሉ በጣም የባሰ እየባሰ ህመሙ እየባሰ በቃ ሊከፈትልኝ ነው ነገሮች ሊስተካከሉልኝ ነው ብላችሁ ስታስቡ የባሰ እየጨላለመ ይመጣባችኋል። እየጨላለመ በቃ ተስፋ የሚያስቆርጥ ነገሮች ሁሉ ተስፋ የሚያለመልሙ ሳይሆን ተስፋ የሚያስቆርጡ ሆኖ ታገኛላችሁ። እና እህቶቼ ወንድሞች ከዚህ ሴት እንማር።
ከዚህ ሴት እንማርና ከዚህ ሴት የምንማረው ነገር ምንድን ነው? ነገሮች ሲደራረቡ የሆነ ክፍተት ልናገኝ ነው ማለት ነው። እግዚአብሔር እፎይታ የሚሰጠን የሆነ ምክንያት አለ ማለት ነው ከፊት ለፊታችን። ስለዚህ ክንዳችን አበርትተን ወደፊት ነው መጓዝ ያለብን። ተስፋ መቁረጥ ሳይሆን ወደፊት ነው መበርታት ያለብን። የበለጠ ወደ እግዚአብሔር መጮህ ነው ያለብን። በተለይ በለቅሶ ሆነን እንባ ግዳጅ ይፈጽማል ማለት ወንድሞች፣ እንባ ዝም ብሎ በደረቁ የሚጸልይ ሰውና እያነባ የሚጸልይ ሰው አንድ አይደለም። በደረቁ የሚጸልይ ሰውና ያለ እንባ ማለት ነው እያነባ የሚጸልይ ሰው አንድ አይደለም። እያነባ የሚጸልይ ሰው እህት ወንድሞች ከባድ ነው፣ ትልቅ ኃይል አለው። እንባ ከለቅሶ ጋር፣ ጸሎት ከእንባ ጋር ኃይል አለው በጣም። አባቶቻችን መስቀል የሚጸልይ ሰው ወደ ንጉስ እየሮጠ መሄድ ሰውን ይመስላል ይላሉ። ወደ ንጉስ እየሮጠ መሄድ ሰው፣ እያለቀሰ የሚጸልይ ግን የንጉሱን እግር ይዞ እባክን ፍረድልኝ እያለ የሚለምን ሰውን ይመስላል ይላሉ አባቶች። የንጉሱን እግር ይዞ ማለት ነው። እባክህ ካልፈረድክልኝ አለ። የትኛው ይበልጣል? መለሱልኝ እስቲ። ወደ ንጉስ እየሮጠ መሄድ ወይስ እግሩን ይዞ ካልፈረድክልኝ እያለ የሚያለቅስበት?
እግሩን ይዞ የሚያለቅስ።
እግሩን ይዞ ካልፈረድክልኝ እያለ የሚያለቅሰው።
በትክክል እሱ ነው የሚበልጠው። እና እህቶቼ ወንድሞቼ እያለቀሳችሁ መጸለይ ልመዱ። እያለቀሳችሁ መጸለይ ልመዱ። በሰው ፊት ከምታለቅሱ በአምላክ ፊት አልቅሱ። ሆድ ብሷችሁ በር ዘግታችሁ በጨለማ ቤት ዝም ብላችሁ ከምታለቅሱ ለምን በአምላክ ፊት እንባችሁ መስዋዕት አድርጋችሁ አታቀርቡ? አጋንንት በር ዘግተን ስናለቅስ ነው ደስ የሚለው። እሱ እንደ ግብሬ ይቆጠር፣ እንደ ግብሩ ይቆጠር፣ ግብሩ አድርጎ ስለሚወስድ እንኳን አለቀሰችልኝ፣ እንኳን አለቀሰልኝ፣ እሰይ አስለቀስኳት ነው የሚለው። ግን እህት ወንድሞች እንባችሁን ለአጋንንት ግብር ከምታደርጉ ይልቅ በር ዘግታችሁ በጨለማ ከምታለቅሱ፣ ሆድ ብሳችሁ ከምታለቅሱ ይልቅ ወዲያው በቃ ሆድ ሲብሳችሁ ተንበርከኩ። አሁን ለምሳሌ አንዳንድ እህቶቼ ወንድሞቼ እኔ በፈጣሪ ፊት ስቆም እንባ አይመጣኝም፣ እንባ አይመጣኝም የምትሉ እህት ወንድሞች አላችሁ። እንባ ማይመጣ ከሆነ እንደዚህ አድርግ። ሆድ ሲብስ ግን የምታለቅስ ከሆነ፣ በፈጣሪ ፊት ስትቆም ግን ማታለቅስ ከሆነ ልክ ሆድ ሲብስ በዛው ቅጽበት በፈጣሪ ፊት ጩህ። ለምሳሌ አሁን ሆድ ብሶኛል እንበል፣ እያለቀስኩ ነው እንበል፣ በቃ እንባ እንባ እያለኝ ነው። ምን ልበል ታዲያ? በዚህ ሰዓት እንባዬን ወደ መንፈሳዊ መለወጥ፣ ጌታዬ ኢየሱስ ክርስቶስ እያልኩኝ በጸሎት ማልቀስ ይቻላል አይቻልም? እህት ወንድሞች አይቻልም? ይቻላል አይደል? በጸሎት ማልቀስ ዝም ብሎ የሚያስለቅሰንን ወደ የጸሎት እንባ ማድረግ እኮ ይቻላል። በዛው ቅጽበት መጸለይ ማለት ነው። ሲያስለቅስ ጸልይ። የዛን ሰዓት ጌታ ሆይ ማረኝ፣ ጌታዬ ኢየሱስ ክርስቶስ ሆይ ሸክሜ ከአቅም በላይ ሆኖብኛል፣ ነገሮች ተደራርበውብኛል፣ ልቋቋማቸው ከምችለው በላይ over ሆኖብኛል፣ አምላኬ ሆይ ምን እንደማድርግ ግራ ገብቶኛል እና እባክህ ድረስልኝ እያለን ማልቀስ። ስለዚህ እንባችን ወደ ምን ተለወጠ? ወደ መንፈሳዊ ተለወጠ፣ ወደ መስዋዕት ሆነ ማለት ነው። እና በእንደዚህ መንገድ ማልቀስ እንችላለን። እና እህቶቼ ወንድሞቼ ከእንባ ጋር ጸሎታችን ብንጸልይ መልካም እንደሆነ ነው እዚህ ጋር የምንመለከተው። እቺ ሴትም በነገራችን ላይ አለቀሰች ተብሎ ይጻፍ እንጂ ያለቀሰችው ከእንባ ጋር ከጸሎት ጋር ነው። ከጸሎት ጋርም ስላለቀሰች መሰለኝ በህልም እግዚአብሔር አምላክ ምላሽ የሰጣት አይደለም እንዴ? አይደለም ነው። ምክንያቱም አልቅሳ ተኛች። ስላለቀሰች እኮ ነው። የመረራ ለቅሶ እያለቀሰች ወደ ፈጣሪዋ ጮኸች። ከዛ ክርስቶስ በህልሟ ምላሽ ሰጣት። ለንጊኖስን ላከላት። አይዞሽ እግዚአብሔር ጸሎትሽን ሰምቶሻል፣ ራሴን አስወጪው ዓይንሽም ይበራልሻል አላት። ምላሽ አገኘች። እና እህት ወንድሞች ከለቅሶ ጋር ጸሎታችን እንጸልይ። ከእንጨት ስር የተቀመጠ ሰው አናብስት ወደ እርሱ በመጡ ጊዜ መጋደል ካልቻለ፣ መቋቋም ካልቻለ ይነሳና እንጨት ላይ ወጥቶ ይተርፋል። በአንበሳ ከመበላት አንበሳ እንጨት ላይ አይወጣማ። ልክ እንደዚሁ ልቡ በእግዚአብሔር የታመነ ጽኑ መንፈሳዊ ሰው አጋንንት ከአቅሙ በላይ ሊሸከም የማይችለውን ፈተና ካመጡበት መጋደል ካልቻለ በጸሎትና በእንባ ነው ወደ እግዚአብሔር የሚሸሸው። በጸሎትና በእንባ ወደ መድኃኔዓለም ይሸሻል። ከዛ ፈተናውን ይወጣዋል። ፈተናውን ይወጣዋል። እግዚአብሔር አምላክ ይረዳዋል። ቅዱሳን አባቶቻችን ይታገላሉ ይታገላሉ። አጋንንቱ ከአቅም በላይ ሲፈተናቸው ወደ ፈጣሪ ነው የሚጮሁት። ጌታ ሆይ ድረስልኝ እያሉ ይማጸናሉ። አንድ አባት አስታውሳለሁ። በረሃ ሆኖ ሲጋደል አጋንንት እየተገለጡ በአካል ይፈትኑት ነበር። በአካል እየተገለጡ እና በጸሎቱ ያባራቸው ነበር። በጸሎቱ ያባራቸው ነበር። ከዛ ከአቅም በላይ ፈተኑት። አንድ ቀን አጋንንት ውስጥ እባብ ሆነና እባብ አምጥቶበት አንገቱ ላይ ተጠመጠመ። እየጸለየ እያለ እኮ ነው። እየጸለየ ያለ ልክ እባብ ሆኖ መጥቶ አንገቱ ላይ ተጠመጠመበት። የዚህን ሰዓት በቃ ከአቅሙ በላይ ሆንበት። እንደውም በፊቱ ላይ ሊተነፈስበት ፈለገ እባቡ። ከዛ ጌታ ሆይ ከአቅሜ በላይ ሆኖብኛል፣ እባክህን ድረስልኝ ብሎ ምርር ብሎ ሲያለቅስ ወዲያው እግዚአብሔር አምላክ መልአኩን ላከለትና እባቡን ከአንገቱ ላይ አስነሳለት። እባቡን ከአንገቱ ላይ አራቀለት። እና እህት ወንድሞች ከአቅማችን በላይ ሲሆን ወደ ፈጣሪ መጮህ እንዳለብን ነው የምንማረው ማለት ነው። ግን እህት ወንድሞች ፈተና ውስጥ ነው ያለነው። ፈተና መቼም ቢሆን እግዚአብሔር አምላክ ፈተናውን አያርቅልንም። ፈተናውን ግን የምንታገስበት ብርታትና ኃይል ይሰጠናል። ፈተናው ለጊዜው ጋብ ቢል ነው። ከፈተና ርቄን ለዘላለም እኖራለሁ ብለህ አታስብ ወንድሜ፣ እህቴ ሆይ ከፈተና ርቄ እኖራለሁ ብለሽ አታስቢ። በቃ ለአንዴና ለመጨረሻ ጊዜ አጋንንት ላይፈታተኑኝ ከህይወቴ ይርቃሉ ብለህ አታስብ። እንደዛ ብለህ ታስባለህ እንዴ ወንድሜ፣ እህቴ? እንደዛ ብለሽ ታስቢያለሽ? እንደዛ ብሎ የሚያስባለ እንዴ ከመካከላችን? እንደዛ ብለህ የምታስብ ከሆንክም ስህተት ነው። እና ምንጊዜም በህይወት ዘመን አጋንንት ይፈታተነዋል። ይሄን አትርሳ። በህይወት ዘመንሽ ይፈታተኑሻል። እፎይ ምንለው ታዲያ መቼ ነው ከአጋንንት ፈተና ተገላገልኩ አምላኬ ሆይ ተመስገን ምንለው መቼ ይመስላችኋል? መልሱልኝ እስቲ።
ስናርፍ
ነፍስ ከስጋ ስትለይ።
ነፍስ ከስጋ ስትለይ ነው። በትክክል ነፍስ ከስጋ ስትለይ ያኔ እፎይ ትያለሽ። የአንድም አጋንንት አይቀርብሽም። ያኔ አጋንንት አይቀርብሽም። መላእክት ናቸው ከበውሽ የምትኖሪው። መላእክት ነው ከበው የሚኖሩት። ግን ነፍስ ከስጋ እስክትለይ ድረስ ይፈታተናል አጋንንት። ቢሸኝ እንኳን ሌላ ይመጣል። ሌላ እህቶች ወንድሞች፣ የአንድ ደብተራ ቢያባራ ይኸው ከአንድ ደብተራ ብትገላገሉ ምናልባት ከሌላ ደብተራ ጋር ልትገናኙ ትችሉ ይሆናል። ተረዳችሁ አይደለ? ይፈታተናል። በቃ ምን ዛሩን ብታባርሩት አይነ ጥላው አጋንንቱ አይነ ጥላ ሆኖ ሊፈታተን ይችላል። ቡዳ ሆኖ ሊፈታተን ይችላል። እንዴት ነው የሆነ ቆሻሻ ላይ ዝንብ አይታችኋል? ተከምረውበት እንዳለ ከዛ በኋላ ሰውየው ዞር ብሎ ሲያልፍ ዝንቡ ውር ብሎ እንደሚያልፈው የለም። እንደገና ተመልሶ ከጥቂት ጊዜ በኋላ ይከመራል አይከመርም? ቆሻሻው ላይ ዝንቡ ይከመራል አይደለ? እንደዛ ነው። በቃ ይፈታተነናል፣ ይፈታተነናል። ተረዳሽ ነው አይደል? አሁን ለምሳሌ እንዲህ አይነት ነገር ውስጥ ስንነጋገር ለምንድን ነው ታዲያ መንፈስ ስራውን እንዲያስቆም እኛ የምንታገለው? ስራውን እንዲያቆም ወይም እንዲታሰር ወይም እንዲሸኝ የምንታገለው ለምንድን ነው? Overload ከሆነማ ተስፋ አስቆርጠናል። ምን ያደርገናል? መልሱልኝ። ተስፋ ያስቆርጠናል።
ተስፋ ያስቆርጠን።
አዎ ከአቅም በላይ ከሆነ ተስፋ ያስቆርጣል። መናፍስት እጅግ ከበዙ፣ እጅግ ከተጠራከሙ፣ አንድም ደግሞ ያለምንም ከልካይና ገላጋይ ስራቸው የሚሰሩ ከሆነ ተስፋ ያስቆርጣል አያስቆርጥም? ያስቆርጣል። ስለዚህ እኛ ምንድን ነው ታዲያ ማድረግ ያለብን? በህይወት ዘመን እየኖርን ምንድን ነው ታዲያ ከአጋንንት ከመናፍስት ውጊያ የምናተርፈው ነገር? እኛ በህይወት ዘመናችን ሶስት መርሆችን መከተል አለብን ወንድሞች። አንደኛ ሙሉ ለሙሉ ትኩረታችን መሆን ያለበት መንፈሳዊነት ላይ ነው። ከእግዚአብሔር ጋር ያለን relation የማጥበቅ ስራ ላይ ነው መስራት ያለብን።
ከእግዚአብሔር ጋር ያለ relation እንዳናጠብቅ ግን መናፍስት ይከላከላሉ፣ ይዋጋሉ። እና ታዲያ ምንድነው ምን እያደረገ ነው የምንዋጋቸው ከሆነ ያልታሰረውን ማሰር፣ ያልተጋለጠውን ማጋለጥ። ተረዳችሁ አይደል? ያልታሰረውን ማሰር፣ ያልተሸኘውን ምን ማድረግ? መሸኘት፣ ቦታ ማስለቀቅ። ተረዳችሁ አይደል? በቃ ቀን በቀን ማድረግ ያለብን ይሄንን ነው በህይወት ዘመናችን። እነሱ ሁሌም ይፈታተኑናል አይደል? እኛም ደግሞ ሁሌ ለጾም ለጸሎት ለስግደት እንተጋለን አይደል? እነኚህ ደግሞ ደንቃራ የሆኑ ይፈታተኑናል። እና ምን እናድርግ? ያልተጋለጠውን ማጋለጥ፣ ያልታሰረውን ማሰር፣ ያልተሸኘውን ቦታ ማስለቀቅ፣ ተነስ ሂድ እያለን ሌላውን ማስለቀቅ። እንዲህ እያደረግን ነው የምንጋደለው ማለት ነው። በዚህ በሶስት መንገድ መናፍስትን እየተዋጋን ጎን ለጎን ደግሞ መንፈሳዊ ህይወታችን ምን ማድረግ ነው ያለብን? ማጧጧፍ፣ ማጠናከር። ተረዳችሁ አይደል? ማጠናከር እና በእንደዛ መንገድ ነው መጓዝ ያለብን። እንዳይጸልይ እንዳንሰግድ ሲከለክለን፣ እንዳንጸልይ እንዳንሰግድ የሚከለክለን ማሰር፣ ቶሎ ብለን ማሰር። ከዛ በኋላስ መስገድ መጸለይ። አሁንም ሌላ መንፈስ ደግሞ መጥቶ እንዳንሰግድ እንዳልጸልይ ይከለክለናል። እሱንም ማሰር። ከዛ መጀመሪያ የታሰረ አለ አይደለ? መጀመሪያ የታሰረ አለ፣ እሱን ደግሞ መሸኘት። ይሄ አዲሱን ደግሞ ማሰር። አያችሁ አይደለ? ጎን ለጎን መንፈሳዊ ህይወታችን እንደዚሁ አካሄድም ማለት ነው። እና በመካከል ለእኛ ምን እየሰጠን ነው? ለመንፈሳዊ ህይወታችን ከአጋንንት ውጊያ gap እየሰጠን ነው፣ እረፍት እየሰጠን ነው ማለት ነው። ግን ዝም ብሎ ብቻ እየመጣ የሚከመር እየመጣ የሚከመር ከሆነ ጭነት የበዛባት አህያ ምንድን ነው የምትሆነው? መጨረሻ ላይ ምን ትሆናለች?
ትጎለፍጣለች፣
ትወድቃለች አይደል? ትቀመጣለች። በቃ አትሄድም። ትንሽ ስትባልም አትሄድም። እዛው ተቀምጣ ቁጭ ቢደበደብ ብትደበደብም አትነሳም። እንደው ብትነሳ እንኳን የዱላው ማት ወርዶባት ብትነሳ እንኳን ትንሽ ሄደት ብላ መልሳ ትተኛለች። እና ጭነት እንዳይበዛ ነው እኛ እያደረግን ያለ ነው። ተረዳችሁ አይደለ? የኛ ውጊያ ዋና ዓላማው ምንድን ነው? ጭነት በዝቶ ተስፋ እንዳያስቆርጡ እነኚህ መናፍስቶች የደከመውን መሸኘት፣ ያልታሰረውን ማሰር፣ ያልተጋለጠውን ማጋለጥ ማለት ነው። እና ይሄን ደግሞ እህት ወንድሞች እንደኔ የምመክራችሁ ይሄን ደግሞ ራሳችን ብናደርገው መልካም ነው። ተረዳችሁ አይደለ? ራሳችን የማድረግ ልምድ ቢኖረን። በነገራችን ላይ ማሰር እንችላለን እኮ እህት ወንድሞች፣ እህቶቼ ወንድሞቼ፣ ወንድም ሆንክ ሴትም ማሰር ትችያለሽ። አንቺ ጋር ያለውን ጠላት የትም ሳትሄጂ እዛው ማሰር ትችያለሽ። አናግሩኝ እያልሽ መናፍስቶችን ያልታሰር ካለ አናግረኝ፣ ከዛ ታሰር እያልሽ ማሰር። ይሄ ግን አንደኛ ጥንካሬ ልምድ ይፈልጋል። በደንብ መለማመድ። ተለማመዱት ወንድሞች። ሌላውን እሰሩልኝ ሳትሉ ሸኙልኝ ሳትሉ እናንተው ማሰርና መሸኘት ተለማመዱ። እሺ፣ እስከ መጨረሻ የሚያዛልቃችሁ ይሄ ነው። በነገራችን ላይ እየሰማችሁ ነው አይደል? ሌላ ቦታ ሄዳችሁ አታሳስሩ፣ አታሸኙ ማለት አይደለም። ችግር የለውም። አሳስሩ፣ አሸኙ፣ ችግር የለውም። ጸበል ቦታ ሄዳችሁ እንዲጋለጡ አርጉ፣ ችግር የለውም። ግን እስከ መጨረሻው የሚያዛልቃችሁ በማንኛውም ሰዓትና ቦታ መናፍስትን በቁጥጥር ስር ማዋል የምትችሉት እናንተው ራሳችሁ ስታስሩ፣ ስትሸኙ። ግልጽ ነው አይደለ? ይሄንን የማድረግ ልምድ ይኖራችሁ። እሺ፣ ይሄን ማድረግ ስትጀምሩ ያኔ መናፍስቶች አሁን ለምሳሌ እንቅፋት ሲያመጣባችሁ ማነ ማነ አዲስ የገባ ካለ ራስን አጋልጥ ስትሉት ወዲያው ያጋልጣል ራሱ። እኔ አለው አለው ይላል። በልን ውጣ አንተ ቶሎ ቶሎ ውጣ ቶሎ ውጣ ስትሉት ይወጣል። ወደ ግንባር ውጣ፣ ግንባር ላይ ተቀመጥ ስትሉት ግንባር ላይ ሄዶ ይታሰራል። በአብ በወልድ በመንፈስ ቅዱስ ስትሉት የእናንተን አፍ እየተጋራ ያወራል፣ መንፈሱ ይታሰራል። እንዴት ይታሰራል ለሚለው ጥያቄ ማለት ነው። አፋችሁን ከመንፈሱ ጋር ለሁለት ትጠቀሙበታላችሁ፣ ትጋራላችሁ ማለት ነው። ተረድታችሁኛል አይደል? ለሁለት ማለት ስላችሁ አንዴ መንፈሱ ያወራል፣ አንዴ እናንተ ታወሩበታላችሁ። በማን አንደበት? በራሳችሁ አፍ። ተረድታችሁኛል? ገብቷችኋል ያልኳችሁ ነገር መልሱልኝ እስቲ።
አዎ
ገብቷችኋል አይደል?
አዎ ወንድም።
ገብቶናል።
ይሄን ለማድረግ ደግሞ መማፀን እኮ ነው አጠገባችሁ ያለው መልአክ።
መማፀን ነው። እሰርልኝ፣ እኔ በማዘው ሰዓት አንተ እሰርልኝ ብላችሁ ከተማጸናችሁት ያስርላችኋል። አሁን ለምሳሌ ሊቀ መላእክት ቅዱስ ሚካኤል ከሆነ ቅዱስ ሚካኤል መጀመሪያ ድርሳኑና መልኩን ትጸልያላችሁ። ከዛ በኋላ አባቴ ቅዱስ ሚካኤል አሁን እኔ ጋር ያሉትን መናፍስት በራሴ ላስራቸው ነው። እኔ በማስርበት ውጡ ታሰሩ በምላቸው ሰዓት በስም በማዛቸው ሰዓት አንተ ሰርልኝ ትለዋለህ ወይም ትይዋለሽ። ከዛ በኋላ ውስጥ ያደፈታቸው አናግሩኝ፣ በራሴ አንደበት አናግሩኝ ትላቸዋላችሁ። በማን አንደበት? በራሴ አንደበት አናግሩኝ። ቀላል ነው። ከዛ በኋላ ስጠራችሁ አቤት በሉኝ ትላላችሁ። የዚህን ሰዓት በአብ በወልድ በመንፈስ ቅዱስ ስም አይነ ጥላ ቡዳ ዛር መተት ስትሏቸው በራሳቸው አንደበት አቤት አቤት ይላሉ ማለት ነው። በዚህ ሰዓት አይነ ጥላ አለ? አዎ። ወይም ደግሞ በሀሳብ እንዲያወሯችሁ ማድረግ ትችላላችሁ። ከዛ በኋላ ውጣ ግባ፣ ውጣና ታሰር፣ ያደፈት ካለ ሌላ ያደፈት ካለ በራሴ አንደበት አውራኝ ትሉታላችሁ። ያኔ ያወራል በራሳችሁ አንደበት እኔ አለው ይላችኋል። ውጣና ታሰር ትሉታላችሁ። ያኔ ያወራል፣ ይታሰራል ማለት ነው። ተሰብሰቡላችሁም ትላላችሁ። ልክ እዚህ እንደሚታሰረው የለም በአብ በወልድ በመንፈስ ቅዱስ ስም ትሏቸዋላችሁ። እነሱም ውስጥ ሆነው በአብ በወልድ በመንፈስ ቅዱስ ስም ይላሉ፣ በእናንተ አንደበት ማለት ነው። በቅድስት ድንግል ማርያም ስም ስትሏቸው በቅድስት ድንግል ማርያም ስም ይሏቸዋል። ታስረናል በሉኝ፣ ታስረናል ይሏቸዋል። ሁላችሁ ምንም ስራ አንሰራም፣ ምንም ስራ አንሰራም፣ አናደፍጥም፣ አናደፍጥም፣ ከእድልሽ ተነስተናል፣ ከእድልሽ ተነስተናል፣ ወይም ከእድል ተነስተናል። ተረዳሽኝ አይደል? ይሄ ይከብዳችኋል፣ እንዲህ ማዘዝ ይከብዳችኋል። እህት ወንድሞች ከገባችሁ ገብቶናል በሉኝ እና በእንደዚህ መንገድ ማሰር ይቻላል ማለት ነው። እና ግን ተማጸኑት፣ ተማጸኑት አጠገባችሁ ያለው መልአክ። ይሄ የምታደርጉ ከሆነ እህት ወንድሞች በቃ ራሳችሁን በራሳችሁ ጠላታችሁን መያዝ ጀመራችሁ ማለት ነው። በነገራችን ላይ እንዲህ ማድረግ የለመዱ እህቶች አሉ። እኔ ማቃቸው በውስጥ መስመርም የማቃቸው እህቶች አሉ። ራሳቸው በራሳቸው የራሳቸው መንፈስ እየጠሩ የሚያስሩ እህት ወንድሞች አሉ። ግን ይሄን ለምደው ነው፣ በደንብ ለምደው ከዛ በኋላ በራሳቸው ማሰር መሸኘት ጀምረው ነው። ከዛ በኋላ አዲስ መንፈስ ሲገባ በቃ የሆነ ጥፋት ሲጠፋ በህይወታቸው ካዩ አሃ ወይ አዲስ የገባ አለ ይላሉ፣ ወይ ደግሞ ያደፈጠ አለ፣ ወይም ደግሞ ሳይታሰር ታሰርኩ ያለ አለ ብለው ይፈትሻሉ ጸሎት ቤታቸው ገብተው። ከዛ ሲፈትሹ ራሱ ያወራቸዋል። እኔ ነኝ እንዲህ አይነት ጥፋት ያጠፋሁብህ፣ እኔ ነኝ እንዲህ አይነት ጥፋት ያጠፋሁብሽ ይላቸዋል። ከዛ ቅጣት ይቀጡታል። ቅጣት በቅጣት ያስተምሩታል ማለት ነው። ሁለተኛ ሌላ ጥፋት እንዳያጠፋ ወይም ደግሞ የሚዋሽ ከሆነም እንዳይዋሽ። እኔ አንድ ሰግድ አንተ 1 ሚሊዮን ስገድ ይሉታል። ከዛ አንድ ሰግዶ እነሱ አንድ ሰግዶ እሱ 1 ሚሊዮን ይሰግዳል። 1 ሚሊዮን እሱ ይሰግዳል። ሳይወድ በግዱ ታዟላ፣ አዘውታል። በሚጠብቃቸው መልአክ ስም ወይም ደግሞ በፈጣሪያቸው በኃያሉ በመድኃኔዓለም ስም። እና በእንዲህ መንገድ መንፈስን መቆጣጠር ይቻላል። መድኃኔዓለም ክርስቶስ የተናገረውን ቃል ምንጊዜም አትርሱ። እንዲህ ብሏል፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ብሎ ተናግሯል። የሚጎዳችሁም መልሱልኝ እስቲ ምንም የለም። ስለዚህ ምንም የሚጎዳችሁ የለም እህት ወንድሞች። እና ይሄን ይመስላል። ራሳችሁ መሸኘትም ትችላላችሁ። ግን ልምዱ የሌላችሁ እንዲህ አይነት ነገር ውስጥ እንዲህ አይነት ነገር ያልጀመራችሁ ደግሞ ለጊዜው እስከምትለምዱ ድረስ ማሳሰርም ማሸኘት ትችላላችሁ። ማሰርና መሸኘት የሚችሉ ሰዎች ጋር ማለት ነው። ጓደኛ ለጓደኛ እኮ ማሰር ትችላላችሁ ወንድሞች። ጓደኛ ለጓደኛ አንዱ የአንዱ መንፈስ ማሰር ይችላል። ወለተ ስላሴና ወለተ ማርያም የሚባሉ ሰዎች ቢኖሩ ለምሳሌ ወለተ ስላሴ ወለተ ማርያም ጋር ያለው መንፈስ ማሰር ትችላለች። ወለተ ማርያም ያለች ወለተ ማርያም ደግሞ ወለተ ስላሴ ጋር ያለው መንፈስ ማሰር ትችላለች። መሸኘትም እንደዛው። ይሄ ችግር የለውም።
ተረዳችሁኝ አይደለ? በእንደዚህ መንገድ መንፈስን መቆጣጠር ይቻላል። መድኃኔዓለም ክርስቶስ እንደተናገረው ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። ያመኑት አያችሁ አይደል? እነማን ናቸው? እነማን ናቸው?
ያመኑ።
እየሰማችሁ ያመኑት እነማን ናቸው? ወንዶች ብቻ? ወንዶች ብቻ ናቸው? ካህናት ብቻ ናቸው? ጳጳሳት፣ ዲያቆናት ብቻ ናቸው? ወይስ ማን? ሴቶች? በነገራችን ላይ እንደዚህ አይነት ጥያቄ ስለሚያነሱ ነው ብዙዎች። እንዴት ሴት ማሰር ትችላለች? እንዴት ሴት መሸኘት ትችላለች? የሚል ሀሳብ ስለሚያነሱ ነው። ምን ነው ያመነች አይደለችም እንዴ? ምን ነው አላመነችም እንዴ? እሷስ ያመኑት የሚለውን እሷን አያካትትም እንዴ? ያመኑት የሚለው ቃል እሷን አይጠቅስም ወይ አይገልጽም ወይ ነው። አጋንንትን ለማሰርም ሆነ ለመሸኘት የሚያስፈልገው ምን እንደሆነ ታውቃላችሁ ወንድሞች? ማመን ነው። በቃ እምነት ነው፣ ሌላ ነገር የለም። እምነት፣ በክርስቶስ ማመንና መታመን። በቃ ማመንና መታመን ይለያያሉ ሁለቱ። ማመን ማለት እግዚአብሔር አዳኝ እንደሆነ፣ እግዚአብሔር ሁሉን ማድረግ የሚችል እንደሆነ አምኖ መቀበል ማለት ነው። ማመን ማለት። መታመን ማለት ደግሞ የእግዚአብሔርን ሕግና ትእዛዝ እየፈጸሙ መኖር፣ ለእግዚአብሔር መታዘዝ ማለት ነው። በጾም በጸሎት በስግደት ተወስኖ እግዚአብሔርን ደስ የሚያሰኝ ስራ እየሰሩ መኖር ማለት ነው። እና በእንደዚህ መንገድ ከተጓዘ አንድ ሰው እንዴት ነው አጋንንትን ማሰር ማይችለው? እና በእንደዚህ መንገድ ጠላትን እየተፋለምን መንፈሳዊ ሕይወታችንን ምን ማድረግ እንችላለን? ማራመድ እንችላለን ማለት ነው። Mic እየዘጋችሁ ቴሌግራም ላይ ያላችሁ እና እህት ወንድሞች በህይወት ዘመናችን በእንደዚህ አይነት መንፈሳዊ ህይወት መቀጠል እንችላለን ማለት ነው። እና ምን ልላችሁ ፈልጌ ነው፣ ጠላት ሁሌም ይከታተለናል። ጠላታችንን ደግሞ እየተቆጣጠርን መንፈሳዊ ህይወታችንን ማራመድ የኛ ድርሻ ነው ማለት ነው። ይሄን ይመስላል ማለት ነው። ስለዚህ መከራ ሲመጣባችሁ ወደ ስንክሳሩ ትምህርት ልመልሳችሁና መከራ ሲመጣባችሁ ችግር ሲደራረብባችሁ ተስፋ ወደ መቁረጥ አትሂዱ። ተስፋ ወደ መቁረጥ መሄድ አይደለም ያለብን። ሊስተካከሉን እየሆነ እንደሆነ ማሰብ መቻል አለብን። አዎ ሊስተካከል ነው። በተለይ በተለይ መንፈስ ሊያዝ ሊታሰር ሲል በጣም ፈተና ያመጣል። አያመጣም ወንድሞች? እስቲ መንፈስ የታሰረላችሁ እህቶቼ እንዴት ነበረ ከመታሰሩ በፊት? ላለመጸለይ አታግላችሁም ነበር እንዳትጸልዩ?
ያመጣል ወንድም።
ልክ ልትሰግዱ ስትሉ ስግደቱን እንዴት ነበር የሚያከብድባችሁ? ከቤተሰብ ጋር አጣላችሁ? ከሰው ጋር ከጓደኛችሁ ጋር ያጣላ ነበር። ለምን? ላለመያዝ የሚያደርገው ጥረት ነዋ። ሲዳከም እኮ ነው። በቃ ያለው አማራጭ እንደምንም ታግሎ ጾም፣ ጸሎት፣ ስግደታችሁን ማስቆም ነው ያለበት። ማስቆም ለማስቆም የማይፈነቅለው ድንጋይ የማይቆፍረው ጉድጓድ የለም። በቃ መረረኝ፣ እጭ መጸለይ አልቻልኩም፣ መስገድ አልቻልኩም አሁንስ እስክትሉ ድረስ ነው የሚያታግለው። መጨረሻ ላይ ግን እጁን ይሰጣል፣ እጁን ይሰጣል መጨረሻ ላይ ማለት ነው። እና ከዛ አንጻር ነው እህቶቼ፣ በተለይ መንፈስ ያልተጋለጠላችሁ ያልታሰረላችሁ እህቶቼ፣ ፈተናው የበዛባችሁ መጸለይ፣ መስገድ፣ መጾም ስትጀምሩ ይኸው ልምድ ካገኙት እህቶች ወንድሞች ልምድ ውሰዱ። እነሱንም እንደዚያ አታግሏቸው ነበረ ሳይያዝላቸው በፊት። እናንተንም ያታግላችሁ ለዛ ነው፣ ላለመያዝ ላለመታሰር የሚያደርገው ጥረት ነው። መጨረሻ ላይ ግን እናንተ በእልህ በቁጭትና በከፍተኛ ወኔ እስከ መጨረሻው ከተፋለማችሁ ያ ጠላት መያዙ አይቀርም። ጥርሳችሁን ነክሳችሁ በእምነት ሆናችሁ እምነታችሁን በእግዚአብሔር ላይ አጽንታችሁ ከተዋጋችሁት ያ ጠላት እንደማያዋጣውና እንዲህ በቀላሉ እጅ እንደማትሰጡት ሲረዳ ሳይወድ በግዱ እጅ ይሰጣል። እና ይሄንን ነው የምንማረው። ስለዚህ በመንፈሳዊ ሕይወታችን እስከ መጨረሻው ልንጸና ይገባል ማለት ነው። ይሄን ይመስላል የስንክሳሩ ትምህርት። ሌላው ደግሞ ወንድሞቼ ስንክሳሩ ላይ ቅድም ትንሽ ነካ አድርጎልን አልፏል። ታሪካቸውን ባይዘረዝርም አባ ዮሐኒ መታሰቢያቸው ቀን ነው ይላል ዛሬ ማለት ነው፣ ህዳር 5 በነገው ቀን።
አባ ዮሐኒ መታሰቢያቸው ነው። እስቲ ስለ አባ ዮሐኒ ትንሽ እንናገር። አባ ዮሐኒን የሚያውቅ አለ እህቶቼ፣ ወንድሞች፣ በተለይ በትግራይ ክልል የምትኖሩ እህት ወንድሞች ታውቃላችሁ ብዬ ተስፋ አደርጋለሁ። ገዳማቸውም እዛ ስለሆነ ስለሳቸው ታሪክ ሰምታችኋል? የሰማ አለ? እስቲ ስለሳቸው ትንሽ የሚነግረኝ እድሉን ልስጠው፣ እናንተንም ላሳትፋችሁ። ቴሌግራም ላይ ያላችሁ ንገሩኝ እስቲ። ዩቲዩብ ላይ ያላችሁ ደግሞ በ comment እስቲ ንገሩኝ ስለ አባ ዮሐኒ የሚያውቅ። አባ ዮሐኒን በምንድን ነው የምታውቋቸው? በምንድን ነው የምታውቋቸው? ኢትዮጵያዊ ጻድቅ ናቸው። በነገራችን ላይ ኢትዮጵያዊ አባት ናቸው።
ይሰማል ወንድሜ፣ እኔ ልሞክር በበረከት።
እስቲ ሞክሪ አለምዬ፣ ጫፍ ጫፍ ነገር የምታውቂያቸው በዚህ በዚህ አውቃቸዋለሁ የምትይው ስለ ታሪካቸው ከሰማሽ።
እንዲያውም እናታቸው ልትታየም ስትመጣ እናቸው አለማታየት ብለውን በእንትን ልጸልት ብለው ነበር በገደል ማለት ነው። እና እግዚአብሔርም አስወጣቸው።
በትክክል ጥሩ ነገር ይዘሻል፣ አስታውሰሻል ማለት ነው ታሪካቸውን። እሺ ሌላስ? ሌሎች የምታውቋቸው በምንድን ነው? አባ ዮሐኒ ታላቅ አባት ናቸው። እሺ ተሰውረዋል ወይስ አርፈዋል? ያረፉ አባት ናቸው ወይስ የተሰወሩ ናቸው? እስቲ የምታውቋቸው።
የተሰወሩ።
እ?
የተሰወሩ ነው።
የተሰወሩ ናቸው። ምናልባት በግምትም እንደዚህ ብላችሁ ልትመልሱልኝ ትችላላችሁ። ግን ያው ዞሮ ዞሮ የተሰወሩ አባት ናቸው። ትግራይ ክልል ያላችሁ እህቶቼ፣ ምዕመናን ክርስቲያኖች፣ እህት ወንድሞች እንዴት ይጠፋቸዋል? ምክንያቱም እሳቸው እዛ ነው በይበልጥ የሚታወቁት። ሌሎቹ የማወቅ ግዴታ ያለባቸውም ሳይሆን የበለጠ ደግሞ ገድላቸው የሚበልጥ የሚናገርበት እዛ ቦታ ስለሆነ ታውቃላችሁ ታሪካቸውን ብዬ ስለማስብ ነው። እስቲ ታሪካቸውን ሰምተን እንስማ፣ እንመለስ። ገድላቸውን በአጭሩ ላንብብላችሁ። አባ ዮሐኒ አባቱ ስዩመ ተንቤን እሁ ይባላሉ። አባቱ ስዩመ ተንቤን እሁ፣ እናቱ ደግሞ ማናቸው? ማናቸው አልሽኝት አለም እዬ እናታቸው ማን ትባላለች? ቅድም ተናግረሽ ነበረ ስማቸውን። አመተ መንፈስ ቅዱስ ይባላሉ። አባ አሞኒ የካቲት 5 ቀን አክሱም አካባቢ ተወለዱ። መቼ? የካቲት 5 ቀን አክሱም አካባቢ ተወለዱ። ቤታቸውን ሰይጣናት እንደከበቡት አይቶ በእጁ ወደ ቤታቸው ቢያመለክት 8 ሰይጣናት እንደ ጢስ በነው ጠፍተዋል። 8 ሰይጣናት እንደ ጢስ በነው ጠፍተዋል። እሳቸው ሲወለዱ ማለት ነው። ቤታቸውን ከበው ነበረ። ይቅርታ 8 አልኩኝ። 60 ሰይጣናት እንደ ጢስ በነው ጠፍተዋል። አሞኒ ማለት አሸናፊ ማለት ነው። ከብቃቱ የተነሳ በደመና ተጭኖ ኢየሩሳሌም ድረስ በመሄድ ከአባ እብሎይ ጋር ተገናኝቶ ምስጢራትን ተጨዋውቶ ይመለስ ነበር። በአጼ ካሌብ ዘመን የአባ ዮሐኒ አባት ወደ ኖባ ለዘመቻ ሄዶ ለ7 ዓመት ዘገየ። ታናሽ ወንድሙ ወንድሜ ሙቷልና ላግባሽ ብሎ ያለ ፈቃዷ በግድ ደረሰባት። አባ ዮሐኒ ተጸንሶ 9 ወር ሲሆነው ባሏ መጥቶ ሰው ሁሉ ወጥቶ ሲቀበለው ምጥ ተይዛ ሳትቀበለው ቀረች። እስቲ መልሱልኝ። እያስተዋላችሁ ነው እየሰማችሁ ያላችሁት? ማናት?
የአባ ዮሐኒ እናት።
የአባ ዮሐኒ እናት በትክክል ምጥ ተይዛ ሳትቀበለው ቀረች። የወለደ እንግዲህ ተመልከቱ፣ የጸነሰችው ከወንድሙ ነው። አመተ መንፈስ ቅዱስ የት ሄደች ብሎ ቢጠይቅ ምጥ ተይዛለች አሉት። ቢሄድ ሚያዝያ 5 ቀን ወልዳ መልካም ሕፃን ታቅፋ አገኛት። ከምሰሶ ጋር አስሮ ከማን ወለድሽው ንገሪኝ እያለ ቢገርፋት ከወንድሙ ላለማጣላት ብላ ዝም አለች። ላለማጣላት ብላ ዝም አለች። በዚያ ቅጽበት ቅዱስ ገብርኤል 40 ዓመት ዘግቶ ጠጉሩ እንደ ልብስ ሆኖት በደብረ አሳ ይኖር የነበረውን ጻድቅ አባ አሞኒን ወደ ሀገረ ገዢው ቤት አድርሶ ከደጃፉ አቆመው። ከዚያ ዓመተ መንፈስ ቅዱስ ከዚህ መነኩሴ ነው የወለድኩት አለችው። በወታደሮቹ አስይዞ ካስገረፈው በኋላ ልጅን ይዘህ ሂድ አለው። ዮ ሀበኒ ዮ ሀበኒ አለው። በትግረኛ ምን ማለት ነው? እስቲ ትግረኛ የምትችሉ እህቶች መልሱልኝ፣ እህት ወንድሞች።
ስጠኝ።
ዮ ሀበኒ ስጠኝ ማለት ነው።
ስጠኝ ማለት
በትክክል እሺ ስጠኝ ብሎ ተቀብሎ ሂዶ ወተት የለኝ አላጠባው፣ እህል የለኝ አላበላው ብሎ ሲጸልይ እንደ አልጋ ሆኖ የተሰራ መደብ ከገዳሙ መሃል አይቶ ወስዶ አስተኛውና በጸሎት ተጠምዶ ቆይቶ ዘወር ቢል ቶራ ወይም ሰሳ የምትባል እንስሳ ተንበርክካ ስታጠባው አይቶ እግዚአብሔርን አመሰገነ። በጸሎት አድሮ ጠዋት ወደ ሕፃኑ ሲመለከት ንስር ሁለት ክንፉን ጋርዶት አየና የምግብ ነገር ከተያዘልኝማ ግድ የለም ብሎ ሲንከባከበው 3 ዓመት ሆነው። ተመልከቱት ወንድሞች፣ እዚህ ጋር ነባቤን ገታ ላርግና ከአባ ዮሐኒ ታሪክ ብዙ እንማራለን። አንደኛ አባ ዮሐኒ የተወለዱት እንግዲህ ከወንድሙ ከአባታቸው ወንድም ሚስት ነው አይደለ? ማለቴ እንዴት አድርጌ ላስረዳችሁ?
ካጎታቸው።
በትክክል ከአጎታቸው ነው የተወለዱት። ይሄ በኃጢአት ነው አይደለ? በዝሙት ነበረ መጀመሪያ ሲጸነሱ። ከዚህ አንድ ትምህርት እንማራለን። እቺ ሴት አላንን ጽንስ ውርጃ እንዲፈጸም አላደረገችም። ምክንያቱም በኃጢአት ነውና የጸነስኩት ብላ ውርጃ እንዲፈጸም አላደረገችም። ውርጃ አስፈጽማ ቢሆን ኖሮ አስቡት ምን እንደሚፈጠር። ይሄን የመሰለ ቅዱስ ልናጣው ነበር ማለት ነው። እና እህቶቼ ወንድሞቼ፣ በተለይ ጽንስ የምናስወርድ ከዚህ ልንማር ይገባል። ምናልባት እኮ አንተ የምታስወርደው ማን ነው የምታስወርጂው ጽንስ ምናልባት ቅዱስ ሊሆን ይችላል። ምናልባት ካህን ሊሆን ይችላል። ማን ያውቃል? ጳጳስ የሚሆን ቢሆንስ? ለብዙዎች መፍትሄ ሰጪ የሚሆን ታላቅ ሰው ቢሆንስ? ዓለማዊ ነገር ላይም ተሰማርቶ ምናልባት ዶክተር፣ ሳይንቲስት፣ ብቻ ንጉስ ወይም ደግሞ ጠቅላይ ሚኒስትር የሚሆን ቢሆንስ? ማን ያውቃል? አስበው። ያንን ጽንስ ስታጠፋ ይህንን እያሰብክ መሆን መቻል አለብህ። የስላሴን ምንም በምንም ይጸነስ በምንም በማን ፈቃድ ነው ያ ሰው የተፈጠረው? በእግዚአብሔር ፈቃድ ነው አይደል የተፈጠረው? ለምንድን ነው ጽንሱ የምናስወርደው? ስለዚህ እህቶቼ ወንድሞች፣ ጽንስ ማስወረድ የለብንም። በምንም ይጸነስ በስህተትም ይሁን በምንም በተለያየ መንገድም ሊሆን ግን ጽንስ ማስወረድ የስላሴን ፍጥረት እንደ መግደል ነው፣ መግደል ነው። አንድ ቅዱስ እንደ ማጥፋት ነው። ተረዳሽኝ አይደለ? ስለዚህ ከዚህ የምንማረው አንዱ ትምህርት ይሄንን ነው፣ ጽንስ ማስወረድ እንደማይገባ። አሁን ምናልባት ሰይጣን እኮ እንደዚህ አይነት ነገር ሲፈጠር ምን ብሎ ሊያሳስብ ይችላል መሰላችሁ? ወንድምሽን ከወንድምሽ ጋር ላለማጣላት ጽንሱ ምን አርጊው ምን አርጊው ብሎ ሊመክራት ይችላል። መልሱልኝ እስቲ። አስወርጂው አስወርጂው ብሎ ሊመክራት ይችላል። እሷ ግን አላስወረደችው። ሰይጣን በነገራችን ላይ ጽንስ ለማስወረድ የሚመክረን የተለያየ ዘዴ እየተጠቀመ ነው። ልናምን በምንችል መልኩ አሳማኝ አሳማኝ የሆኑ ምክንያቶችን እየደረደርን ነው ጽንስ አስወርድ እያለ አስወርጅ እያለ የሚመክርሽ። ግን ምንም አይነት ምክንያት ይሁን ምንም ጽንስ ለማስወረድ የማስወረድ ድምዳሜ ወይም ውሳኔ ላይ መድረስ የለብንም። መወለድ አለበት፣ መወለድ አለበት እና ይህንን ትምህርት የምንማረው። ከዛ በኋላ ልጁ ተወለደ። ግን እቺ ሴት ዓመተ መንፈስ ቅዱስ ልጁን ከወንድሙ ጋር ላለማጣላት ብላ ወንድሟን አልከሰሰችም። ይሄም በነገራችን ላይ መጨረሻ ላይ ያደረገችው ትክክል ባይሆንም ግን መጀመሪያ ላይ ጥሩ ነገር አድርጋለች። ከወንድሟ ላለመጣላት ብላ መስዋዕትነት ከፍላለች። መገረፍም መርጣለች። መገረፍም መርጣለች። በወንድሞች መካከል ጸብ እንዳይነግስ ምናልባት ወንድምየው ተነስቶ ወንድሙን ሊገድለው ሊችል ይሆናል።
እንዴት ሚስቴን ትደፍራለህ ወንድም የሆነ ብሎ ሊገለው ሊችል ይሆናል። ግን ይሄ እንዳይፈጠር ብላ ዋጋ ከፍላለች። ሰላም ለማስፈን ብላ በወንድሞች መካከል መልካም ነው፣ መልካም ነው። ሰላም ለማስፈን ዋጋ ከፍላለች። ለሰላም ዋጋ መክፈል እንዳለብን ከዚች ሴት ከአመተ መንፈስ ቅዱስ አንድ ትምህርት እንማራለን ማለት ነው። አንድ ትምህርት እንማራለን። ግን የእግዚአብሔር ፈቃድ ስለሆነ ሊቀ መላእክት ቅዱስ ገብርኤል አባ አሞኒን አመጣና በደጁ አቆመው። ከዛ በኋላ በአባ አሞኒ አሳበበች። በአባ አሞኒ አሳበበች ወታ። ይህም ደግሞ ሰው ማን ነው? አገረ ገዢው እንካ ልጅን ውሰድ ብሎ ገርፎት ሰጠው። የእግዚአብሔር ፈቃድ ስለሆነ ነው። ከዛ ልጁን ተሸክሞ ወስዶት ሄደ። ይሄ ልጅ እንግዲህ አስተዳደጉን ተመልከቱ። ክንፍ ንስር ነበረ እንደ ብርድ ልብስ ክንፉን የሚያለብሰው። ጦራ ነበረ ጡቷን የምታጠባው፣ ጦራ እንስሳ ማለት ነው። ከዚያም ከ7 እስከ 12 ዓመት ፊደልና ንባብ ብሉይና አዲስ ከነ ትርጓሜው አስተማረውና ዲቁና ለማሾም ይዞት ወደ አክሱም ሲሄዱ ሲሂታ ከሚባል ቦታ ሲደርሱ ውሃ የሚቀዱ 10 ሴቶችን አይቶ 10 ሴቶችን አይቶ አባ አሞኒን አናገረው። በነገራችን ላይ እኔ ከሌላ መጽሐፍ እንዳነበብኩት፣ መዝገበ ቅዱሳን ላይ ከሚል መጽሐፍ እንዳነበብኩት እነኚህ ሴቶች ከወገባቸው በታች ለብሰዋል፣ ከደረታቸው በላይ ግን አልለበሱም። ከወገባቸው በላይ አልለበሱም። በአጭሩ ጡታቸውን እንትን ክፍት አድርገው ነው የሚሄዱት ማለት ነው። ጡታቸውን ከፍተው ነው የሚሄዱት። ይሄ ለወንዶች እጅግ በጣም መሰናክል ነው። ሴቶችን አይቶ ጠጉራቸው ረዥም አላያቸውም። እንግዲህ አባ ዮሐኒ ሴት አይቶ ስለማያውቅ አባቴ አባቴ ጠጉራቸው ረዝሞ ከደረታቸው ላይ ቀንድ ያላቸው ነገር ያላቸው መስታን የሚባሉት እነኚህ ናቸው ወይ ብሎ ጠየቀው። ሴቶች የሚባሉ አሳሳቾች የሚባሉ እነኚህ ናቸው ብሎ አባቱን ማን አባ አሞኒን ይጠይቀዋል። ደረታቸው ላይ ቀንድ ያለው ማለት ነው። ቀንድ ያለው ማለቱ እንግዲህ ጡታቸውን አይቶ ነው። አይደሉም አለውና እንዳይሳሳት ከዛ በኋላ አንድ ነገር አሰበ አባ አሞኒ። እንዴ ልጄ ዮሐኒ ከድክነት ከተቀበለ በኋላ ከዓለማውያን ሰዎች ጋር ሊገናኝ የለም እንዴ? በኋላ በኃጢአት ሊወድቅብኝ የለም ብለው ፈርተው በኃጢአት እንዳይወድቅ ድቁናው ይቅርበት ብለው ወደ ቤቱ መለሱት፣ ወደ ገዳም መለሱት። በገዳሙም አባ አበይዶ ቆዳ እያዘጋጀ አባ ዮሐኒ እየጻፈ ሲኖሩ ለአባ አሞኒ 40 ዓመት ሲሞላው ለአባ ዮሐኒ ደግሞ 20 ዓመት ሲሆነው ዕለተ ዕረፍቱ ደረሰ። አባ አሞኒም አባ አባይዶንና አባ ዮሐኒን ጠርቶ እኔ ወደ ጌታ እሄዳለሁና ጸልዩልኝ አላቸው። አባ ዮሐኒም ለብቻው ጠርቶ ሲሂታ ላይ ያያቸው ሴቶች ናቸው አለው። አሁን ነገረው፣ ተመልከቱ። ቅድም ያያቸው ሴቶች ናቸው ብሎ ነገረው። አዳምን ከገነት ያስወጡ እነሱ ናቸውና እንደነሱ ያሉ ያየ እንደሆነ ካለህበት ገደል ተወርውረ ውደቅ አሉት። ካለህበት ገደል ተወርውረ ውደቅ፣ ከባህር ጥለቅ ብሎ ነግሮት ህዳር 5 ቀን አረፈ። ህዳር 5 ቀን አረፈ። አባ አሞኒ ማለት ነው። ተመልከቱት ወንድሞች፣ እዚህ ጋር አንድ ትምህርት እንማራለን። ለምንድን ነው አባ ዮሐኒ አባ አሞኒ አባ ዮሐኒን ይሄን ያክል እንደዚህ ያስፈራራው? ምክንያቱም ዲያብሎስ በሴት እህቶቻችን ላይ አድሮ ወንዶችን የማሰናከል አቅሙ እጅግ በጣም ከፍተኛ ነው። እህቶቼ ወንድሞቼ፣ ዲያብሎስ በሴት እጅግ በጣም ወንዶችን ይፈታተናል። ከምናስበው በላይ ቅዱሳንን እስከ ማሳሳት ደርሶ ያላሳሰተው ሰው አለ እንዴ? በሴቶች እያደረ እንዴ ደብር ቅዱስ የተባሉትን እኮ ደቂቀ ሴትን እኮ ያሳሰተ ፍጹምነት ደረጃ ላይ ደርሰው ባይገርም ደቂቀ ሴት እኮ ፍጹም ደረጃ ላይ ደርሰው ነበረ። የፍጹምነት ደረጃ ላይ ማለትም በቃ የበቁ አባቶች ሆነው ነበረ። እነ ስማዚያ ማለት ነው። ደብር ቅዱስ ላይ ኖሩ ነበር። በቃ ኑሯቸው እንደ መላእክት ነበረ። ከዛ በኋላ እስቲ ዓለምን እንመልከት ብለው ሲመለከቱ የቃየን ሴቶች እጅግ በጣም ደምግበው ነው ተመለከቱና ኦሆሆ እነ የቃየን ልጆች ላይፋቸውን እየቀጩ አይደለም እንዴ?
እኛ እዚህ ዝም ብለን ቅዱስ ቅዱስ እያልን እንኖራለን። ኑ በቃ አንዳንድ ሴት እንምረጥና እናግባ አሉ። እናግባ ብለው ወረዱ ከደብር ቅዱስ። ከዛ ለራሳቸው አንዳንድ ሴት መርጠው ደረሱባቸው። ቅድስናቸውን አረከሱ። አስቡት፣ የበቁ አባቶች ከተባሉ በኋላ መውረድ አያሳዝንም? እህት ወንድሞች፣ ቅድስና ማዕረግ 10ሩ ማዕረግ ደረጃ ላይ ከተደረሰ በኋላ እንደገና ወደ ታች መውረድ አያሳዝንም? በጣም እኮ ነው የሚያሳዝነው። ወረዱና በቃ ቅድስናቸውን አጡ፣ ረከሱ። አስቡት፣ ይሄ ሁሉ በማን ምክንያት ነው የተሳሳቱት? ማንን አይተው ማንን ተመኝተው? መልሱልኝ እስቲ። ሴቶችን። በሴት ደም ግባት ተታለው ማለት ነው። አስቡት። ይሄንን አሰበ አባ ዮሐኒ አባ ሙኒ ይሄንን አስቦ ነው እነኚህ በሴቶች ምክንያት እንዳትሰናከል ያሉት ከዚህ አንጻር ነው። በሴት ያልጣላለ እንደ ዲያብሎስ ዳዊትን የመሰለ ታላቅ ቅዱስ ያሳሳተው በምንድን ነው? መልሱልኝ እስቲ። በሴት ነው አይደለም? ቤርሳቤ የተባለችው ነው። አረ አሁንም ልጨምርላችሁ፣ ሶምሶን ታስታውሳላችሁ? ዳናዊ መስፍን ሶምሶን፣ ያ ጉልበት እግዚአብሔር አምላክ 1000 በአህያ መንጋጋ የጨረሰውን ያን የሚያክል ጉልበት የሰጠውን ታላቅ ቅዱስ ሰው ያሳሳተችው ማናት? በሴት። በሴት ነው ዲያብሎስ የጣለው። በሴት ነው የጣለው። እና በሴቶች ብዙ ሰዎች ተሰናክለዋል። በጣም ብዙ ሰዎች ተሰናክለዋል። መጽሐፈ ዕዝራ ካልዕ ላይም የሚናገረው ይህንን ነው። መጽሐፈ ዕዝራ ካልዕ ምዕራፍ 4 ቁጥር 26 27 ላይ በሴቶች ምክንያት አእምሯቸውን አጥተው ተገዢ የሆኑ ሰዎች ብዙ ናቸው ይላል። በሴቶች ምክንያት አእምሯቸውን አጥተው ተገዢ የሆኑ ሰዎች ብዙ ናቸው። ስለ እነርሳቸውም ባሪያዎች የሆኑ ብዙ ናቸው። በሴቶችም ምክንያት ፈጽመው በድለው የሞቱ ብዙዎች ናቸው ይላል። መጽሐፈ ዕዝራ ካልዕ ምዕራፍ 4 ቁጥር 26 27 ላይ መመልከት ትችላላችሁ። ሰለሞን የመሰለ ታላቅ ቅዱስ ሰው የተሰናከለው በምንድን ነው? ያን የመሰለ ጥበበኛ፣ እንደሱ ያለ ጥበበኛ እስከማይገኝ ድረስ እግዚአብሔር ጥበበኛ አድርጎ የፈጠረውን ያንን ቅዱስ በማን ነው የተሳሳተው? በሴት አይደለም? አስቡት። ዲያብሎስ ብዙዎችን በሴት አጥምዷቸዋል። በሴት ያላሳሳተው አለ እንዴ? በግብፃዊቷ ማርያም ስንት ነፍሳት ነው ያጠመደው ሰይጣን በግብፃዊቷ ማርያም አማካኝነት? መልሱልኝ እስቲ። በብዙ ሺህ የሚቆጠሩ ወንዶችን አይደል የሚለው? አስቡት። በሴት አማካኝነት ዲያብሎስ ብዙዎችን አሳስቷል። ለዛ ነው መድኃኔዓለም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር ምን ብሏል አለ? ምን ብሏል አለ? አመንዝሯል ብሎ የተናገረው ከዛ አንጻር ነው። ዲያብሎስ በሴት አማካኝነት በጣም ሌላው ቢቀር ወንድሞች በድምጻቸው እንኳን እኮ ያሳስታል ወንዶችን። የወንድ ልጅ ደግሞ የፍትወት ሀሳቡ ስሜቱ እጅግ በጣም የቀረበ ነው። ከወንድ ልጅ ከሴት እጅግ በጣም የቀረበ ነው። ወዲያው ስሜታዊ ይሆናል ወንድ ልጅ ይሳሳታል። በዛች ቅጽበት እግዚአብሔርን አያስብም። ወንድ ልጅ አያስብም። መላእክትን አያስባቸውም። እግዚአብሔርን አያስብም። እስከ ዛሬ ድረስ የተጋደለውን ተጋድሎ አያስብም። ባይገርማችሁ በቃ አያስብም። ያ ሁሉ ገደል ይገባል። ሲጋደል እድሜ ልኩን 40 ዓመት ቢጋደል አጋንንት በዝሙት ፍትወት አንድ ወንድ ልጅን በቁጥጥር ስር ካዋለው 40 ዓመት የተጋደለውን ተጋድሎ ሁሉ አያሳስበውም። ልቡን ያጠፋዋል። ልቡን ያጠፋዋል። መጽሐፍ እንደተናገረው መጽሐፍ ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ምዕራፍ 4 ቁጥር 11 ላይ ግልሙትና አይምሮን ያጠፋል ብሎ እንደተናገረው ማለት ነው። ግልሙትና አይምሮን ያጠፋል። ዲያብሎስ ደግሞ ሴቶችን ለዚህ ያሰማራቸዋል በደንብ የግልሙትና ልብስ እያለበሰ አይናቸውን እያኳኳለ ማለት ነው ያሳስታል። ይኸው በምን ያሳስታል መሰላችሁ? መልክ አይቶ ብቻ አይደለም እኮ ውበታቸውን ቅርጻቸውን አይቶ አይደለም ያሳስተው፣ በድምፅ በንግግራቸው፣ ሌላው ቢቀር በተቀቡት ሽቶ ቅባት ወይም እንደዚሁም ደግሞ ለሰላምታ በመነጋገር ብቻ። እና በተለይ ሴቶች እህቶቼ ወንዶች ላይ አትፍረዱባቸው። እዚህ ጋር serious የእውነት ወንድ ልጅ ዝሙት ሲያሳስብ ካያችሁ አንደኛ የእሱ ባህሪያዊ ስሜት አለ፣ ወንድ ልጅ ይገፋፋዋል። ሁለተኛ አጋንንት አለ። ወዲያው ንግግሩን ሁሉ ወደ ዝሙት የሆነ ንግግር ነው የሚለውጥበት። ሲናገር ወደ ዝሙት አይነት ንግግር ይለውጥበታል። መንፈሱ አጋንንቱ ራሱ ማለት ነው። የዚህ ሰዓት ሴቷ ወንዱን ምን አርጋ ነው የምትቆጥረው? ዘማዊ አርጋ ነው የምትቆጥረው። እሱ ዘማዊ ላይሆንም እኮ ይችላል። ዘማዊ ላይሆንም ይችላል። በዛች ቅጽበት ግን በዝሙት እንዲፈተን ሊያደርገው ይችላል አጋንንት። ይሄን ስላችሁ ግን ሴት አትፈተንም ማለት አይደለም፣ ትፈተናለች። ግን ወንድ ልጅ ደግሞ እጅግ ይበሳል በዝሙት። ወንድ ልጅ ደግሞ አብዝቶ ይፈተናል። እና አንደኛ ይሄንን መረዳት መቻል አለብን። ይፈተናል ማለት በድምፃቸው፣ በአለባበሳቸው፣ በአነጋገራቸው፣ በሁሉም ነገር ሊፈተን ይችላል። ስለዚህ ነገር ካወራውኝ ላይቀር ሴት የሩሃናዊ አጋንንት ሴቷ ላይ ካደፈጠች፣ ሴት የሩሃናዊ አጋንንት ሴቷ ላይ ካደፈጠች ስራዋ ምን መሰላችሁ? የሴቷን ተክለ ቁመና ማሳመር ነው ስራዋ። የሴቷን ተክለ ቁመና እያሳመረች ወንዱን ለመሳብና ለማማለል ነው ጥረቷ። ጡም የድምፅ ቅላጼ እንዲኖራት አድርጋ በድምጿ ወንዱን ለማማለል ትሞክራለች። ሴቷ ሩሃናዊ አጋንንት እሷ ውስጥ ሆና ማለት ነው። ድምጿ እንዲማርከው ታደርጋለች። የሰውነት ቁመናዋን፣ ቅርጿን፣ አለባበሷ እንዲማርከው ታደርጋለች። አይኗን በኩል በማስደመቅ፣ ቅንድቧን በፋሽን መልክ በማስቀንደብ፣ አፍንጫዋንና ጆሮዋን በማስበሳት፣ ከንፈሯን በማስቀለም፣ ፀጉሯን በጌጣጌጥ በማስዋብ እንዲሁም የተለያዩ የውበት መሳሪያዎችን እንድትጠቀም እያደረገች ይበልጥ ማራኪ ለማድረግ ትጥራለች። ታዲያ የዚህ ሰዓት አጋንንቷ የሴቷ አይን ላይ ትቀመጣለች። የሴቷ አይን ላይና ምን ላይ ትቀመጣለች? አይኗ መልኳ ላይና ድምጿ ላይ ትቀመጣለች። ምን ምን ላይ አልኩኝ? እስቲ መልሱልኝ። ምኗ ላይ አልኩኝ?
አይኗ መልኳ ላይ እና
አይኗ፣ ድምጿ፣ መልኳ ላይ።
በትክክል። ወንድ ልጅ እንደዚህ ካለሽ ድምፅሽ ያምራል፣ ድምፅሽ ይማርካል፣ በጣም ውብ ነው፣ wow እያለ ስለ ዝሙት የሚያወራሽ ከሆነ ድምፅሽም ምክንያት አድርጋ እየተፈታተነችው ያለች ሩሃንያ አጋንንት አለች ማለት ነው። ወይም ደግሞ ውበትሽ ላይ ብቻ አተኩሮ በተመስጦ በቃ መቆጣጠር እስኪያቅተው ድረስ በውበትሽ የሚፈተን ከሆነ ውበትሽን እንደ መሳሪያ አድርጋ ተጠቅማ ወንዱ የምታሰናክለው ጠላት አለች ማለት ነው። ልብ ልትሉ የሚገባው አንዱ ይሄ ነው። ልክ እንደዚህ ማለት ነው። ወዲያው ደግሞ አይን ላይን ሲገጣጠሙ ልክ እንደዚሁ የሚማረክ ከሆነ በቃ ከአቅሙ በላይ እስኪሆንበት ድረስ ይሄ የአጋንንቷ ሴራ ነው። በነገራችን ላይ ንቁባት። አይኗ ላይ ተቀምጣ ወንዶችን ሁሉ ማየት ትጀምራለች። በሷ አይን ወንዶችን ታያለች። ሴት ሩሃኒ አጋንንት ሴቷ ላይ ያለች ወንዶችን ሁሉ እያየች የወንዶችን ልብ ትበላለች። ወንዶች ወዲያው ሴቷን በተመለከቷት ጊዜ ወይ ድምጿን በሰማት ጊዜ ወይ ደግሞ መልኳና ቅርጿን በተመለከቱ ጊዜ አስጨናቂ በሆነ የወሲብ ስሜት ታጠምዳቸዋለች። ወንዶችም ይበልጥ እሷን ይቀርቧታል። ሲቀርቧት ደግሞ የሴቷን ልብ የሴቷን ድምፅ ወይም ደግሞ መልክና ውበት ልባቸው ላይ ታስቀምጥና በፍትወት ስሜት ታንቀለቅላቸዋለች፣ ልባቸው ማለት ነው። መጨረሻ ላይ የዝሙት ባሪያ አድርጋ ታስቀራቸዋለች፣ ወንዶችም ማለት ነው። የዝሙት ባሪያ አድርጋ ታስቀራቸዋለች። ለዛ ነው ወንዶች ወይኔ ያለ አንቺ ሌሊቱም አይነጋ፣ በቃ ሁሌ የምትታወሽኝ አንቺ ነሽ፣ ስተኛም ስነሳም ስበላም ሲሄድም ያለ አንቺ በቃ ህይወት ባዶ ሆኖብኛል እያለ የሚሰቃየው አንዱ ከዛ አንጻር ነው። ከአንቺ ሄደ እሱ ጋር ያለ ሩሃንያ ቡዳ ሆኖ ወይም አይነ ጥላ ቡዳ ሆኖ ሲቀመጥ እንዲህ አይነት ምልክት ያሳያል ማለት ነው። እና ምን ልላችሁ ፈልጌ መሰላችሁ ይሄ ሁሉ የተናገርኩት በሴቷ አማካኝነት ወንዱን የማሳሳት አቅሙ ከፍተኛ ነው።
የዲያብሎስ ማለት ነው። ይሄንን ፈርተውለት ነው አባ አሞኒ ለአባ ዮሐኒ ልጄ ከገነት ያስወጡት እነሱ ናቸው አዳምን። በእርግጥም ምንም እንኳን በዝሙት ፈተና ባይሆንም የወጣው አዳም በሔዋን አማካኝነት መሆኑን የማይካድ ሀቅ ነው እና ወጣ። ስለዚህ ይህንን ሲያመለክት በዝሙት በእንደዚህ አይነት መንገድ እንዳይፈተንባቸው ብለው በእንደዚህ መንገድ አስጠነቀቁት። ከዛ ምን አሉት? እንደነሱ ያሉ ሴቶችን ባየ ጊዜ ከገደል ተወርውረ ውደቅ፣ ከባህር ጥለቅ ብሎ ነገረው። ለምን? ተሰናክሎ በዝሙት ከሚወድቅ፣ ተሰናክሎ ገሃነም ከሚገባ ገደል ገብቶ የአባቱን ቃል ሰምቶ ገደል ገብቶ ገነት ቢገባ ይሻለዋል ብለው ጥሩ ምክር መከርኩት። ማን ነው ጥሩ ምክር? ይሄንን ምክር ሲነግሩት ይሻለዋል በዝሙት ወድቆ ገሃነም ልጄ ከሚገባ ገደል ገብቶ እነሱን ሸሽቶ ኃጢአት ላለመስራት እነሱን ሸሽቶ ገነት ቢገባ ይሻለዋል ብለው ስላሰቡላት ነው። ከዛ እሱም የእሳቸውን ምክር ሰማ። አመተ መንፈስ ቅዱስ ልጄን ልየው ብላ ጸጉሯን ተቆርጣ ወንድ መስላ መጣች። እኔ አመተ መንፈስ ቅዱስ ነኝ ብላ ስታናገራቸው አንደኛ የወንድ ስም ክርስትና እንደምታዩት አመተ ተብሎ አይሰየምም። ወልደ፣ ገብረ፣ ክንፈ ተብሎ ነው የሚሰየመው። እሷ ደግሞ አመተ መንፈስ ቅዱስ። ሌላው ደግሞ ድምጿ የሴት ነው። በቃ አባ አሞኒ ያሉኝ ነገር ደረሰ ብለው ካሉበት ገደል 500 ሜትር ርቀት አለው ገደሉ። እዛ ተወርውረው ሲወርዱ ወዲያው እግዚአብሔር አምላክ የጸጋ ክንፍ ሰጣቸው። ይህን እያደረጉት ያሉት ነገር ለምንድን ነው እህት ወንድሞች? ለጽድቅ ነው አይደለ? ከኃጢአት ፈጣሪ ላለማሳዘን ብለው ነው ይህን እያደረጉ ያሉት። ከዛ በኋላ ወዲያው ክንፍ ሰጣቸው መድኃኔዓለም። ሊቀ መላእክት ቅዱስ ገብርኤል አየር ላይ ተቀብሏቸው ወደ ብሔረ ሕያዋን ይዟቸው ሄደ። ብሔረ ሕያዋን አሳረጋቸው። የእርገታቸው መታሰቢያ ደግሞ ልክ እንደዚሁ ህዳር 5 ቀን ነገ ነው ማለት ነው። መጀመሪያ ግን የተሰወሩበት ወይም ደግሞ ገደል ላይ ራሳቸውን የወረወሩበት ቦታ እዛ ጽሑፍ ይጽፉ ነበር። እየጻፉ እያለ እርሳሳቸው የሚጽፉበት እርሳስ ወደቀችና በቅላ ሸምበቆ ሆነች። ከዛ በኋላ በህዳር 5 ቀን ሊቀ መላእክት ቅዱስ ገብርኤል ወደ አሻገራቸው፣ ብሔረ ሕያዋን ገቡ። ከዛ ሊቀ መላእክት ቅዱስ ገብርኤል ተመልሶ ለአባ አበይዶ አባ ዮሐኒ ብሔረ ሕያዋን ገብተዋል ብለው ገድላቸውን ጻፍ ብሎ ገድላቸውን አጽፎላቸዋል። የአባ ዮሐኒ እኚህን ይመስላሉ ማለት ነው። የአባ ዮሐኒ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ስለዚህ እህቶቼ ወንድሞቼ፣ እዚህ ጋር ማጠቃለያ የምሰጣችሁ ነገር ምንድን ነው? ወንዶች ወንድሞቼ፣ እኔ የምመክራችሁ ነገር ምንድን ነው? ብዙውን ጊዜ ሰይጣን በሴቶች አማካይነት በዝሙት የሚፈትነን መቼ መሰላችሁ? ሴት ልጅ ትኩር ብለህ የምታያት ከሆነ፣ ትኩር ብለህ የምታያት ከሆነ ከራስ ፀጉሯ እስከ እግር ጥፍሯ ድረስ አንድ በአንድ የሰውነቷን ቅርጽ እየተመለከትክ የምታይ ከሆነ፣ ሁለተኛ ደግሞ ለእሷ ትኩረት የምትሰጥ ከሆነ፣ ከጉዳዩዋ ይልቅ ከምታናግር ጉዳዩዋ ይልቅ የእሷን ድምጿን እያሰብክ ወደ ልብ የምታስገባው ከሆነ፣ አነጋገሯን፣ በቃ አቀማመጧን፣ አረማመዷን፣ ውበቷን ወደ ልብ የምታስገባው ከሆነ ይፈትናል። ሁለት አይነት እይታ አለ። ለማወቅ የምታየው እይታና በዝሙታዊ አይነት ደግሞ የምታየው እይታ አለ። ስለዚህ እዚህ ጋር የምመክር ነገር ምንድን ነው? በዝሙታዊ እይታ አትይ፣ ይልቅ እንደዛ ጉዳይ ላይ አተኩር። የምታናግር ከሆነም አታናግራት አልልህም፣ ከሷ ሽሽ፣ እሷ ስታናግር ሩጥ አልልህም። ግን ጉዳዩ ላይ አተኩር። ማን እሷነቷ ላይ ሳይሆን ጉዳዩ ላይ አተኩር። ስለዚህ ወዲያው ከእሷ ጋር ያለን ጉዳይ ፈጽም። ግልጽ ነው አይደለ? አንድ ይሄን አድርግ። ሁለተኛ ደግሞ በእንደዚህ አይነት ነገር እንዳትፈተን፣ በተለይ በእንደዚህ አይነት የሚያሳስብ ከሆነ ቀጥታ ጉዳዩ ላይ ከማተኮሩ ይልቅ ወደዚህ አይነት ጉዳይ የሚመራ ከሆነ ወደ ፈጣሪ ጩህ በልብ፣ ጌታዬ ኢየሱስ ክርስቶስ ከዝሙት መንፈስ አድነኝ፣ መመኪያዬ መድኃኔዓለም ሆይ ጠብቀኝ እያልክ ጩህ። ያኔ መድኃኔዓለም ያን ነገር ጸጥ ያደርግልሃል፣ ያቆምልሃል ማለት ነው። እና ይሄንን በማድረግ ሌላው ደግሞ ከሴቶች ጋር አብዝቶ መዋል የምትውል ከሆነ የምታድር ከሆነ ይሄ በጣም አስቸጋሪ ነው። ትፈተናለህ። ከነሱ ጋር ያለን ግንኙነት በመጠኑ ቢሆን መቀነስ፣ እንደው ብትችል ጉዳይ ሲኖር ማውራት አብረን፣ ከዛ ውጭ ግን አለማውራት እና ይህም ማድረግ ይቻላል ማለት ነው። ከእነሱ ጋር ከመገናኘት በፊት ደግሞ አስቀድመ መንፈስን እሰር። ከኔ ወደ እሷ መንፈስ እንዳትሄድ ከእሷም ወደ እኔ እንዳትመጣ ብለህ አስቀድመ መናፍስትን ማሰር። ወደ እኔ የምትመለከቱ ጆሮአችሁ የምትጥሉ መናፍስት እዛው ታሰሩ በመድኃኔዓለም ስም ብለህ በቃል ማዘዝ። አስቀድመ መድኃኔዓለምንም መጠየቅ፣ ጌታ ሆይ ከእሷ ወደ እኔ በዝሙት ሊፈትነኝ የሚመጣ መንፈስ ካለ እዛው እሰርልኝ ብለህ ፈጣሪን ተማጸን። እና ዋናው ትልቁ ነገር ደግሞ ጉዳዩ ላይ ብቻ አተኩር። ይህንን ብታደርግ ትበረታለህ፣ ትጠነክራለህ ብዬ አምናለሁ። ከዝሙት መንፈስ ትድናለህ የሚል እምነት አለኝ። እና ደግሞ ጸሎት ማድረግ ደግሞ ያስፈልጋል። ይሄን ይመስላል። ሌላው ሴቶች እህቶቼ ደግሞ በቻላችሁት መጠን ለወንድ ልጅ መሰናክል ላለመሆን ጥረት አድርጉ። ለወንድ ልጅ መሰናክል ፈተና ላለመሆን ጥረት አድርጉ። ከወንድ ልጅ ጋር ስትገናኙ አላማችሁ ላይ ብቻ አተኩሩ። አላማችሁ ላይ ጉዳያችሁ ላይ ብቻ ማተኮር፣ ፈተና ላለመሆን ላለማሰናከል ማለት ነው። እህቶቼ ወንድሞች፣ በተለይ ሴቶች እህቶቼ መሰናክል መሆን እንዴት ከባድ መሰላችሁ? ያ ወንድ ልጅ በእናንተ ተሰናክሎ ገሃነም ቢገባ ምን ትጠቀማላችሁ? እስቲ መልሱልኝ እህቶቼ። የምታገኙ ጥቅም አለ? ምንም የምታገኙ ጥቅም እኮ የለም። እሱ ገሃነም ቢገባ ምንም የምታገኙት ደግሞም እናንተም አይቀርላችሁም በማሰናከላችሁ፣ እናንተ ራሳችሁ አይቀርላችሁም። ምክንያቱም መድኃኔዓለም ሲናገር በማርቆስ ወንጌል ምዕራፍ 9 ቁጥር 42 ላይ በእኔም ከሚያምኑት አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር ብለዋል። ወደ ባህር ቢጣል ይሻለው ነበር። ተመልከቱ፣ አንዱን ከምታሰናክል ይልቅ አሰናክለሽ ለዝሙት ከምትዳረጊው ይልቅ ያ ይሻላል ማለት ነው። አስቡት። ስለዚህ በቻላችሁት መጠን ላለመሰናከል። ይሄን ስላችሁ ግን ወንዱ እናንተ ባታሰናክሉትም ብታሰናክሉትም ወይም ደግሞ ማለቴ ለሱ መሰናክል ሳትሆኑም በእናንተ ቢሰናከል እናንተ ተጠያቂ አትሆኑም፣ ተጠያቂ አትሆኑም። እናንተ መሰናክል ሳትሆኑበት ማለት ነው። ከእናንተ የሚጠበቀውን አድርጋችሁ ለምሳሌ በአለባበስ፣ በአነጋገር ለሱ መሰናክል ላለመሆን ራሳችሁን ጠብቃችሁ ብታናግሩት ወይ እናንተ ላይ እሱ ቢሰናከል እናንተ ግን እሱ በእናንተ እየተሰናከለ መሆኑን ካወቃችሁ ከሱ መሸሽ፣ መሰናክል ላለመሆን ማለት ነው። ወይም ደግሞ ለሱ መጸለይ፣ ጸሎት ማድረግ። ግልጽ ነው አይደለ? እየተሰናከለባችሁ መሆኑን ካወቃችሁ ጸሎት አድርጉ። በተለይ ስመ ክርስትናውን እጁ ላይ ጽፋችሁ ስገዱ። ከኔ ተነስተ እሱ ጋር ሄደ ዝሙት ፈተና የሆንክበት መንፈስ ራስን አጋልጥ፣ ማንነትን ተናገር እያላችሁ መንፈሱን ማሰር፣ ና ወደ እኔ ስራን አቁም፣ ወደ እኔ ናና ታሰር እያላችሁ መንፈሱን ማሰር። በተለይ ስመ ክርስትናውን እጁ ላይ ጽፋችሁ ስትሰግዱ እሱ ጋር ያለው መንፈስ እሱን ከእናንተ ማራቅ ይጀምራል። እሱን ከእናንተ ማራቅ ይጀምራል። ምክንያቱም እየተዋጋችሁት ነዋ ያንን መንፈስ፣ እሱ ላይ ሆኖ ዝሙት ሆኖ የሚፈታተናችሁ መንፈስ እየተዋጋችሁ ስለሆነ ያ ሰው ከእናንተ ጋር እንዲውል አይፈልግም፣ ያርቃል ከዛ በኋላ ማለት ነው። ስለዚህ ይህን በማድረግ መቻል አለባችሁ። አንደኛ በቻላችሁት መጠን ላለመሰናክል ላለመሆን መጣር፣ ሲቀጥል ደግሞ ያ ሰው የሚሰናከል ከሆነ ወይ ከሱ መሸሽ ዞር ማለት፣ ወይ ደግሞ ምን ማድረግ ስመ ክርስትናውን እጁ ላይ ጽፋችሁ መስገድ። ያነ ያ መንፈስ ይያዛል። ሰው ልጁም እናንተም በዝሙት ሀሳብ ከማሰብ ራሱን ይጠብቃል፣ ይጠበቃል ማለት ነው። ለምን ካላችሁ መንፈሱ ስለታሰረ። ይህን በማድረግ መዋጋት ያስፈልጋል ማለት ነው። እና በጣም ከባድ ነው፣ ይፈታተናል ለማለት ፈልጌ ነው። ስለዚህ ከዚህ ከዝሙት ኃጢአት መጠበቅ እንዳለብን ከአባ ዮሐኒ ትምህርት እንወስዳለን። ኃጢአት ሰርቶ በዝሙት ወድቆ ሲኦልና ገሃነም ከመግባት ይልቅ ሞት እንደሚሻል ነው ከኛ አባት የምንማረው ማለት ነው። ስለዚህ ራሳችንን ላለማሰናከል፣ ራሳችን መሰናክል ላለመሆን ላለመሰናከልም እጅግ አጥብቀን መጠንቀቅ እንዳለብን ነው ከአባ ዮሐኒ ሕይወት የምንማረው። በእውነት የአባ ዮሐኒ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን ቃለ